በመካከላችን ፍቅር አለ። ዛሬ እናት ለልጇ ፍቅር አላት። ጎረቤቶቻችን ፍቅር አለን። ጓደኛሞቹ ዛሬ ፍቅር አላቸው። Jaalalli jira nu gidduu? ፍቅር የለም፣ ፍቅር ጠፍቷል። ክርስቶስ ግን ያለ ዋጋ ውሰዱ ብሎ ፍቅርን ፍቅርሰ ሰዐቦ ለወልድ እመንበሩ፣ ከዙፋኑ ላይ ያወረደው ክርስቶስ ፍቅር ነው። ክብርና ምስጋና ለሱ ይሁን። የበለጠ ፍቅርን አስተማረን ክርስቶስ። ማን ነው ዛሬ ከስልጣኑ ላይ ወርዶ ፍቅርን የሚያስተምረው? ማን ነው ዛሬ ካለ ወንበሩ ላይ ብድግ ብሎ ለሰዎች ምሳሌ ለመሆን የሰውን ስራ የሚሰራ ባለስልጣን አለ ዛሬ? ራሱ በልቶ ማደር የሚፈልግ እንጂ፣ ራሱ ተዝናንቶ ይህችን ዓለም ኑሮ የሚያልፍ እንጂ፣ ክርስቶስ ግን የሰው ልጅ እንደኔ መሆን ያስፈልጋል በማለት ዝም ብሎ ስልጣን ላይ ተቀምጦ ማዘዝ ይችል ነበረ። Ajajuu hin danda'a ture. Dhalli namaa har'a garuu gammachuu kan inni argatu jaambootti diraaftii waraabbatee taa'ee televijiinii ilaaluudhaan gammachuun hin jira? Hin jiru. ቢራ በመጠጣት አይደለም፣ መጠጥ ቤት ውስጥ በመቀመጥ ደስታ አይገኝም። አዎ፣ Tolasaan caaltuu beellamee Caaltuu wajjin jiraachuudhaan gammachuun hin argamu። ዓለሙ ምናልባት ደስታን ቀጥሯት በደስታ ላይ ደስታን ያገኛል ብሎ ማሰብ ከንቱ ነው። ምክንያቱ ክርስቶስን አግኝቶ ግን ዘላለማዊውን አምላክ ግን አግኝቶ ደስታ ማግኘት ይቻላል። ክብርና ምስጋና ለአምላካችን። ስለዚህ ሁለት ነገር እናነሳለን። ምክንያቱ ሁለት ክፍል ስብከት ስላለ አሁን እንዴት ይህንን ቃል ቅዱስ ዮሐንስ ለሐዋርያቱ ይህንን ነገር ተናገረ? ሐዋርያ ማለት ምን ማለት ነው? ገብቶናል። ግን ምናልባት መስቀላችን በአንገት ላይ ተንጠለጠለ እንጂ የሚያሳየን ስማችንን እንጂ ስራችንን አይደለም። ብዙዎቹ ምናልባት መስቀልን ስላንጠለጠሉ ብቻ ክርስቲያን ነኝ ብለው ይኖራሉ ይሆናል። አይደለም ወገኖቼ፣ ብዙ ፊት ለፊታችን የጨለማ ዘመን አለ። በተለይ በክርስቲያኑ ላይ ክርስቶስ ራሱ ተፈትኖ አልፏል። የክርስቶስን መንገድ መከተል ነው። ክርስቶስን የተከተሉት ሐዋርያት በዚህ ምድር ላይ ጥሩ መኝታ፣ ጥሩ ምቾት አልገጠማቸውም። ለምን ክርስቶስን ተከተሉ ብለው ለመገደል፣ በመጋዝ ለመተርተር፣ ወደ እስር ቤት ወደ ወህኒ ለመወሰድ ምንም ባላጠፉት ክርስቶስን በተከተሉ ለመገደል ተፈልገዋል። ዛሬም መስቀል በማንጠልጠላችን በየፋብሪካው በየመስሪያ ቤታችን ልንገፋ እንችላለን። እውነት ነው። እውነተኛውን ደስታ ይዘን ዓለም አዘንተኛ ስለሆነች ደስተኛውን ላትወድ ትችላለች። በየቢሮ ልንገፋ እንችላለን። በየተለያየ መስካችን ላይ ብዙዎቹ ሊጠሉን ይችላሉ። የግድ ሃይማኖትን ቀይር ልንባል እንችላለን። ሃይማኖታችን የፈለገ ቢሆን አይቀየርም። ምናልባት ገንዘብ አጥተን የእግዚአብሔርን መንግስት መውረስ እንችላለን። ምናልባት እውቀት አጥተን፣ ምናልባት ንጹህ ጓደኛ አጥተን፣ እግዚአብሔር ግን ንጹህ ጓደኛ ይሁንልን። እግዚአብሔር ንጹህ ወዳጅ ይሁንልን። ዛሬ ንጹህ ወዳጅ ከማጣታችን በፊት ዝናብ ደርቋል። እዩ፣ ብዙ ተሻግሬ የመጣኋቸው ወንዞች ደርቀው ሲጠብቁኝ፣ ትናንትና ወደዚህ ስመጣ ፊቴን ታጥቤበት ዘልዬ የምመጣው ወንዝ ዛሬ ድንጋዮቹ ደርቀዋል። እስከ መቼ ድረስ ነው የምንቀመጠው? ሐዋርያ ማለት ክርስቶስን አምኖ የተከተሉት ወደ እግዚአብሔር ጸልዮ ለደረቀው ምድር የሚያዘንቡ ማለት ነው። ሐዋርያ ክርስቶስን ተቀብለው ክርስቶስን የሚመስሉ ናቸው። ስለዚህ ሐዋርያት በዮሐንስ ወንጌል ምዕራፍ 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ትንሣኤ ሙቶ ሳለ በመቃብሩ ውስጥ ሙቷል ብለው ተስፋ ቆርጠዋል። ፈርተው ተሸሽገው በተዘጋ ቤት ውስጥ ገብቶ ክርስቶስ አምላካችን ምንም ክፈቱልኝ ሳይል አይሁዳውያንን ስለፈሩ ይገሉናል፣ ክርስቶስን ተከትለናል፣ Kiristoosiin amannee jirra. Wanta Kiristoosiin amannee jirruuf tarii Ayihudoon akka Kiristoosiin nu fannisu jedhaniitu sodaatanii mana banatanii cufatanii taa'an. Maatiiwwan Waaqayyoo, በመስቀላችን እናፍራለን? እስቲ በመስቀሉ የሚያፍር አለ? ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ወይድኃኑ ፍቁራኒከ። ለሚፈሩ እግዚአብሔርን ለሚያከብሩ ሰዎች እግዚአብሔር ራሱ ምልክት ሰጣቸው ይላል። ይህ ብቻ አይደለም። በመጽሐፈ ምሳሌ ምዕራፍ 26 ቁጥር 11 ላይ አንብቡ። የአባትህን ትእዛዝ በልቦና ያዝ፣ በአንገትህም እሰረው ይላል። መስቀልን ዝም ብለን አይደለም ያሰርነው፣ እንድንሞትበት ነው። ሞተን እንድንከብርበት ነው። እግዚአብሔርን ፈርተን አክብረን ወደን እግዚአብሔር ከጠላታችን የምንጠብቅበት፣ ስንተኛ የሚጠብቀን መስቀላችን ስለሆነ እሰረው አለ መጽሐፈ ሳሙኤል በሰለሞን በተናገረው በምሳሌው ላይ። መስቀላችን እንዳያሳፍረን ለመስቀሉ ተልእኮ መውጣት አለብን። ለመስቀላችን ተልእኮ ከሌለን ሃይማኖታችን ባዶ ነው።
Hojiin amantaa hin qabne du'aadha. Namni amantaa qaba kan jedhame hojii gaarii mana isaa caalaa mana Waaqayyoo yoo jaallatedha. አንድ ሰው ሃይማኖት አለኝ ካለ ከቤቱ የበለጠ እግዚአብሔርን ቤት ሲወድ ነው ሃይማኖት አለኝ ብሎ መናገር። ከዓለማውያን ቁሳቁስ ከገንዘብ በላይ እግዚአብሔርን ሲወድ ነው ሃይማኖት አለኝ የሚባለው። ገንዘብንም እየወደዱ፣ ስልጣንምን እየወደዱ፣ ብሔርንም እየወደዱ፣ ዘሬ ነው ይሄ እየተባባል እየተከፋፈልን እግዚአብሔርን መውደድ አይቻልም። ይህ ሞኝነት ነው። ብልጥ መሆን ያስፈልገናል። በዚህ ዘመን ፖለቲከኞቹ በሚያወሩት መጠመድ ሳይሆን ዛሬ ክፉዎቹ እኛ ጠፍተናል ተከተሉን እያሉ ከሚያወሩ ሰዎች ጋር ሳይሆን ቤተ ክርስቲያን ከምታስተምረው ትምህርት መከተል። ያኔ ነው ክርስትና፣ ያኔ ነው ሃይማኖተኛ። እግዚአብሔር የሚመዝነን እንደዚህ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙቶ የሚቀር መሰላቸው ሐዋርያትን ያለ እምነት ስለተከተሉት ክርስቶስ ሙቶ የሚቀር መሰላቸው። Du'e kan hafutti fakkaate. Yeroo kanatti Kiristoos balballi isaanii cufameetu jiru balbala cufaa sanaa ol galee "Yaa bartoota, nagaan isiniif haa ta'u" jedhe. Galanni ulfinni Waaqa keenyaaf haa ta'u. Yaa bartoota, nagaan isiniif haa ta'u። ሰላም እግዚአብሔር ለሁላችን ይሁን። አዎ፣ ስለዚህ ጌታን ባዩ ጊዜ ደስ አላቸው አለ። በዚሁ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ሁላችን እንመልከት መጽሐፍ ቅዱስ። ብዙዎቹ የበለጡን አጀንዳ ይዘው ወደ እግዚአብሔር ቤት ወደ ቤተ ክርስቲያናቸው ይሄዳሉ። ልዩነታችንን አስቡ። ብዙዎቹ ስርዓቱን ይጠብቃሉ፣ ሃይማኖት የላቸው። እኛ ሃይማኖት አለን፣ ስርዓት አንጠብቅም። አንድ ሰው ስርዓት ከሌለው ሃይማኖቱ የሞተ ነው። ስርዓታችን ወደ እግዚአብሔር ያቀርበናል። ብዙዎቹ በስርዓት ራሳቸውን ያንጸባርቃሉ፣ ሃይማኖታቸው ግን ዜሮ ነው። የእኛ ደግሞ ሃይማኖቱ አለን። ክርስቶስ ሰማዕታቱ ሁሉ ተጋድለውላት የሰጡን ሃይማኖት አለችን፣ የምታከብር ሃይማኖት። እግዚአብሔር በእውነት እቺን ሃይማኖት ስለሰጠን ክብርና ምስጋና ለሱ ይሁን። እቺን ሃይማኖት ሰጥቶናል ያለ ዋጋ። ይህ ሃይማኖት ከአማራ፣ ከትግሬ፣ ከጉራጌ፣ ከተለያየ ብሔራት ከ85 ብሔር የተገኘ ሳይሆን ከክርስቶስ የተገኘ ሃይማኖት ነው። ክብርና ምስጋና ለአምላካችን ይሁን። ከሁሉ በላይ እግዚአብሔር በዚህ ሃይማኖት አክብሮናል። ነገር ግን መክበር የሚፈልገው ለዚህ ሃይማኖት መሞት ያስፈልጋል። ለዚህ ሃይማኖት መመስከር ያስፈልጋል። ከቤታችን ይልቅ እግዚአብሔርን ወደን ለሃይማኖታችን አስፈልጋለሁ ብለን ከቤታችን ሩጠን እዚህ መድረስ ያስፈልገናል። እስከ መቼ ድረስ ነው የምንተኛው? ይብቃ። የተኛነው ዘመን እኮ ምንም አልጠቀመንም። የሸሸናትን ቤተክርስቲያን እስከ ዛሬ ምንም የጠቀመችን ነገር የላትም። Amma irraatti irraa fagaannee waan arganne hin qabnu. Itti dhiyaannee garuu waan hedduu argachuu dandeenya. Kan dhukkubsate itti fayyuu kan danda'u mana kanattidha. Hospitaala deemaa, qarshii fiddan malee akkamamuu dandeechan. Kanumayyuu haa ta'u malee ganaa foon keessan ciree, ganaa dhiiga keessan waraabee mana Waaqayyoo dhuftanii garuu dhiigi keessan xiqqoon illee irrattu. Galanni ulfinni Waaqayyoof haa ta'u. Hir'ina tokko hin argitan. አንድ ደማችሁ ወደ እግዚአብሔር ቤት ስትመጡ በስትሪንጋ የሚቀዳ ደም የለም። አስቡ። ላብራቶሪው ሃይማኖት ነው። በሃይማኖት ተገብታችሁ ሰግዳችሁ ድናችሁ ወደ ቤት ትገባላችሁ። የመጽሐፍ ቅዱስ ማስረጃ ነው። ማርቆስ ምዕራፍ 8 ቁጥር 1ን አንስታችሁ ማንበብ ይቻላል። ስለዚህ አንዲት በጣም የምታሳዝን ማርያም መግደላዊት ታሪኳን እናይና ትምህርታችንን እየዘማመርን ታቦታችንን እንጠብቃለን። እቺ ማርያም መግደላዊት የምትባል በሆቴል የምትታወቅ ሴት ናት። በምን አልኳችሁ? ምን አላችሁ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ነው። ሆቴል ማለት የወረደ እርክስና የበዛበት ማንም ገብቶ የማይሰናከል የለም። ባልና ሚስትን ያለያየው ሆቴል ነው። ቤት እያለን ባልየው ቤት ገብቶ ሆቴል ገብቶ በልቶ ጠጥቶ ሲመጣ በሚስቱ ላይ ይሰለጥናል፣ በልጆቹ ላይ ይሰለጥናል። የሌለ ባህሪ የሚያመጣው ሆቴል ነው። ቤት እያለን ውጭ የምንበላ ከሆነ የቤታችን መሰራት ምን ዋጋ አለው? ትዳራችን ምን ዋጋ አለው? ሆቴል የሚያስገባን መስፈርት ቤታችንን የሚያስንቅ ከሆነ ይህ ትዳር አይደለም። ስለዚህ በዚህ ሆቴል ውስጥ ፀጉሯን ዊግ እየቀጠለች፣ ከንፈሯ ላይ ቀለም እየተቀባች፣ ኩሊ እየተቀባች፣ ሱሪ እየለበሰች በሆቴል ውስጥ ለ30 ዘመን ሙሉ እቺ ማርያም መግደላዊት የምትባለው በኃጢአት ትኖር ነበር ዓለም ውስጥ ይላል። ስለዚህ እቺ ማርያም መግደላዊት ሴትዮ ብዙዎቹ አርክሰውታል። ብዙዎቹ በኃጢአት መጥቷታል። ያ ዝሙት ያልፈጸመባት ሰው የለም። ሁሉ ጋር ሴስናለች፣ ዝሙት ፈጽማለች። ታዲያ አንድ ቀን በዝሙቱ ገንዘቧን ሰበሰበችና እየተጨነቀች ሁልጊዜ እግዚአብሔርን ታስብ ነበረ ይላል። እኛ በኃጢአት ውስጥ ሆነን ፈጣሪን እናስብ ይሁን? ኃጢአት እየሰራን ፈጣሪን እናስብ ይሁን? እየሰረቅን እግዚአብሔርን እናስብ ይሁን? እየተሳደብን እግዚአብሔርን እናስብ ይሁን? አሜት እያማን አማሃ መቻ ገባ Waaqa keenya yaadanna? Yeroo garaan keenya keessa garuu maagaan iyyuu nan beelee fakkaataa jenna። ከሆዳችን ውስጥ ወስዋስ ሲጮህ ራሳችንን እናስባለን። ምን አለ ግን መቅሰፍት ሲመጣና እንደዚህ ራብ ሲነግስ፣ ሰው ሲጣላ፣ ሁሉ በብሔር በቋንቋ ሲጣላ፣ ምን አለ እንደ ሆዳችን ወስዋቱ ሲጮህ እንደሰማን ለምን ፈጣሪን ማሰብ አቃተን? ፈጣሪን የምናስብበት አይምሮ እግዚአብሔር ይስጠን። ስለዚህ እቺ ሴትዮ በመጀመሪያ ሰባት መናፍስት አለባት። ስንት መናፍስት? ሰባት መናፍስት። Hafuura hamaa torba qaba። Har'a እህቶቻችን ማን ፈቅዶላችሁ ነው ሱሪ የምትለብሱት? ከሱሪ ምን ይገኛል? ምን ለመሆን ነው ያሰባችሁት? ዓለምን አትምሰሉ ይላል ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 12 ቁጥር 2 ላይ። ዓለምን የሚያስመስለን ሕይወታችን በመጀመሪያ ቁጥር 1 እናት ልጇን መቆጣት ስትተው ዓለምን መስላለች። አባት ልጁን መቆጣት መውለድ ዋጋ የለውም። ወልዶ ለትልቅ ማዕረግ ማብቃት፣ ወልዶ ልጅን ግን መልካም ልጅ አድርጎ ማሳደግ ግን ይከብዳል፣ ዋጋ ይጠይቃል። ስለዚህ ሱሪን እንድንለብስ ለሴቶች የፈቀደው መጽሐፍ ቅዱስ የትኛው? ጠቅሳችሁ ልበሱ እንጂ ማስረጃ ካለን እንልበስ። ያለ ማስረጃ ግን ብንለብስ እንረገማለን። ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሁላችሁ ብድግ እያላችሁ፣ ስለዚህ መጨረሻ ላይ ማርያም መግደላዊት ሰዓት ካለን እንማማራለን። እግዚአብሔር ከሁላችን ጋር ይሁን። እልል እያላችሁ እግዚአብሔርን አመስግኑ። በዝማሬ በእልልታ እግዚአብሔርን አመስግኑ።
ተመልካቾቻችን፣ ታቦተ ሕጉ ከመንበረ ክብሩ እየወጣ ነው። ህዝቡም የምታዩት ነው። አነስተኛ ህዝብ ነው።
እልል እያላችሁ እጃችን እያጨበጨባችሁ harka keenya walitti rukutaa. Waggaa kana kan walitti nu qabu Waaqayyoodha. Ergamaa.